ህልፈታቸው ትላንትና ከተሰማ በኋላም ዛሬም ቀብሯቸው ተፈጽሞ ሀዘኑ ሊበርድ አልቻለም።
ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ያ አላህ ያ ረቢ ያ ከሪም ያ ረብ፣ ኧረ ሀገራችን ላይ ምን እየተሰራ ነው? በአላህ ያ አላህ ወዴት እየሄድን ነው? ያ አላህ ያ ረቢ አንተ ድረስልን። ኧረ ሰዎች መሆናቸው እስኪ መለስ በሉ።
ያው የሰማሁት ታች ወተት ቤት አለ ያለው ልጅ አለና እሱ መጥቶ እኔ ጋር በር ሲያንኳኳ ያው ልጆቹ አንቺ ጋር ናቸው ወይ አለኝ መጥቶ።
ምን እየሰራ ነው? ኧረ ያ ረብ እንዴት ህጻን ልጅ ይታረዳል? ወላሂ ይሰቅቃል ራሱ ለመናገር። ያ አላህ ያ ረቢ
እኔ ጋር አይደሉም ምን ነው ስለው አይ እሱ ደውሎልኝ የልጆቹ አባት ማለት ነው እሷ ፖሊስ ጣቢያ ነኝ ብላለች እና
በጣም አፌ እየተያያዘ ነው። ነው ህመሙ። ሁለት ልጅ በአንድ ጊዜ ላኢላሀ ኢለላህ ያ ረቢ አላህ አንተ ይቅር በለን።
ልጆቹ ሲለኝ በቃ ከዛ በኋላ ደነገጥኩኝ።
ኧረ አላህ የሀገራችንን ሰላም ያድርግልን።
ከፍቼ ስወጣ በሩ ክፍት ነው።
ኧረ ያ ረብ እባካችሁን ዱዓ አድርጉ። ሙስሊሞቹም ክርስቲያኖቹም እባካችሁን ጸሎት ዱዓ አድርጉ።
ስንገባ መጀመሪያ ላይ የነው document የተቀዳደዱ document ኦች አሉ።
ያ ረቢ ሀገራችን ወዴት እየገባ ነው? በዚህ ጋር በጦርነት በዚህ ጋር እርስ በራሳችን እዚህ ጋር ጭካኔ ለምን እንደዚህ ይደረጋል?
ከዛ ቀጥ ብለን ወደ መኝታ ቤት ገባን። ስንገባ ያው ስንነካካቸው በቃ የሉም።
ኧረ እባካችሁን አሰሪዎችም ሰራተኞችን አትበድሉ። ሰራተኞችም ደግሞ ይሄን ያህል የፈለገ ብትበደሉ ህጻን ልጅ እንዴት እንደዚህ ይደረጋል?
ሰዓቱን አላስታውስም፣ ብቻ ጠዋት ላይ ነው።
እንዴት ያስችላል? ወላሂ ሲመቱ እንኳን ለትንሽ ደቂቃ በኋላ በጣም የሚያንገበግብ አይደለም።
እንደዛ አካባቢ ይሆናል። አዎ። እንደዛ ይሆናል ጠዋት ላይ ነው።
ይህን ያህል ነገር ሊደረስባቸው ይቅርና እባካችሁን እባካችሁን አረ መለስ እንበል እስቲ፣ ወደ አቅላችን መለስ እንበል። አረ ያ ረብ አላህ እያንተ ድረስልን ያ ረብ የኔ ጌታ ያ ረብ ጽናቱን ይስጥሽ፣ ጽናቱን ይስጥህ።
ተኝተው ነው እንደተኙ ነው። ትልቋ ታርዳለች።
እናቷም አባቷም ሁላችሁም ጽናቱን ይስጣችሁ ያ ረቢ አላህ ይድረስላችሁ።
ትንሿ ደግሞ ምን እንደገደለች አላውቅም። እንጃ እንጃ ደንግጬ ነው የወጣሁት።
አይዞሽ።
ምናልባት በወቅቱ ሰራተኛዋን ቦታው ላይ አግኝታችኋታል ወይስ አልነበረችም? እሷ?
አላገኘኋትም። ጠዋት ላይ ያው እሱ ከስራ ሲወጣ እኔ ያው kitchen ውስጥ ነበርኩኝ። ያው ምንም የሚያስፈልግ ነገር አለ ይዤ የምመጣው ብሎ ሲጠይቃት እየሰማሁ ነበረ። እዛ በቃ ያው ቻው ብሎ ወጣ። ወዲያው ሲወጣ በሩ ተቆለፈ። ያው ሁልጊዜም ትቆልፋለች በሩ። ከዛ በኋላ ድምጽ አልሰማሁም። ምንም አይነት ድምጽ የለም። ለቅሶ ድምጽ ምንም ነገር የለም። አዎ በቃ እየጮህኩ ወጣሁኝ። በቃ ድረሱልኝ ያልኩኝ ልጁም አብሮኝ ስለነበረ በሰዓቱ ማንም የለም። እኔ ደግሞ ውስጥ ነበርኩኝ። ልጄ ወልዳ ራስ አስተኝቻለሁ ውስጥ። በቃ የማረገው ግራ ገባኝ። ጩኸት ነው በቃ መጮህ ብቻ ነው። ድረሱልኝ እያልኩኝ ጮኩኝ። ጎረቤት ከዛ